ውድ የቻናላችን ተከታታዮች፣ አዳዲስ መረጃዎች፣ ቃለ ምልልሶች፣ ፖለቲካዊና ኢኮኖሚያዊ ትንተናዎች፣ ጥበባዊ ትረካዎችና ኪነ ጥበባዊ ቪዲዮዎችን ስንጭን በጊዜ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ወዳችሁና መርጣችሁ ስለምታደምጡን፣ ስለምትከታተሉን ልባዊ ምስጋናችን ይድረሳችሁ። መልካም መልካሙን እንመኝላችኋለን። አዲስ አድማሶች።
በታይላንድ አንድ ግለሰብ ከስምንት ሚስቶቹ ጋር ፍጹም ተስማምቶ ይኖራል መባሉ መነጋገሪያ ሆኗል። ኦንግዳም ሳሩት የተባለው ግለሰብ ከስምንት ሚስቶቹ ጋር በስምምነት እንደሚኖር የተናገረ ሲሆን ሚስቶቹ ስለ እርሱ ሲገልጹ ደግ፣ በጣም ቅን አሳቢ ይሉታል። ሳሩት የመጀመሪያ ባለቤቱን በሰርግ ስነስርዓት ላይ አግኝቶ የታገቢኛለሽ ጥያቄ በማቅረብ በትዳር ለመጣመር በቅተዋል። ሁለተኛ ባለቤቱ በገበያ ስፍራ፣ ሶስተኛዋ በሆስፒታል ተገናኝተው ለትዳር በቅተዋል። ከአራተኛ እስከ ስድስተኛ ያሉት ሚስቶቹን በማህበራዊ ሚዲያ በመተዋወቅ የቻለ ሲሆን እንደ ቅደም ተከተላቸው በኢንስታግራም፣ ፌስቡክ እና ቲክቶክ ተዋውቀው ለትዳር በቅተዋል። ሰባተኛ ሚስቱን ከወላጅ እናቱ ጋር ቤተ መቅደስ ባመራበት አጋጣሚ ተዋውቆ ተጋብተዋል። የመጨረሻና ስምንተኛ ሚስቱን ከአራቱ ሚስቶች ጋር ዘና ለማለት በወጣበት ተዋውቋል። ከመጀመሪያ ሚስቱ አንድ ልጅ የወለዱ ሲሆን ሁለት ሚስቶቹ ነፍሰ ጡር ናቸው። ሳሩት ለሚስቶቹ ሁሌም ታማኝ እንዲሆኑ እንደሚነግራቸው በመናገር ሌላ ሰው ካገኙ እንዲነግሩትና ፍቺ ከፈለጉ በእርግጠኝነት መለያየት እንደሚችሉ ነግሯቸዋል። የተለየ ሀብት የለኝም የሚለው ሳሩት ሚስቶቼ በምግብ፣ የኮስሞቲክስ ምርቶች ሽያጭ ላይ ተሰማርተዋል ሲል ተናግሯል።